لله رب العالمين። አላህ ስብሓነሁ ወተዓላ ፈቅዶልን በተለያዩ ምክንያቶች ችግሮች ውስጥ ሆነን ካለፍን በኋላ በተለያየ አቅጣጫ ሀገር ወጥተው የነበሩ ወንድሞቻችን በዲን ስራ የምታውቋቸው፣ በቂርአት የምታውቋቸው፣ መሻይኮቹ ደግሞ በሚዲያ የምታውቋቸው፣ ከግራዬም ከጎኔም ያሉት በተለያየ ጊዜ በዲን ጉዳይ የሚሳተፉ፣ የሚያስተምሩ፣ ማህበረሰቡን አባት ዓሊም ሆኖ የሚያስተምሩ ተሰደው ከስደት መመለሳቸው አልሐምዱሊላህ ያስብላል። መሰደድ ምን አይነት ጫና ውስጥ ይከታል የሚለው እንግዲህ የተሰደደ ሰው በዝርዝር ሊነግረን ይችላል። በዚህ ሂደት ውስጥ አልፈን እንደ ሼኽ እድሪስ አይነቶቹ ልክ እኛ ላይ የተፈረደው አይነት እንዲሁ በሐሰት የክስ ሂደት ውስጥ ተፈርዶባቸው ያንንም አልፈው ዛሬ በተፈጠረው ወደ ነፃነትና ወደ ፍትህ የመጓዝ ጅማሮ ውስጥ ወደ ሀገር መምጣታቸው አልሐምዱሊላህ የሚያስብል ነው። በተለይ ደግሞ ባለፉት ከ7 ዓመት በፊት የሙስሊሙ የመብት እንቅስቃሴ ከመጀመሩ በፊት ጋዜጠኛ ይስሐቅ እሸቱ ለእኔ የስራ ባልደረባም ነው። የስራ ባልደረባም ነው ስል 2003 ላይ እንደምታውቁት የኢትዮጵያ ሙስሊሞች ላይ ጫና ለመፍጠር በመንግስት አቅጣጫ የአህባሽ ፕሮጀክትና ሌሎች ተያያዥ ጉዳዮች ሲመጡ መረጃው ብዙ ሰው ሐምሌ ላይ የአህባሽ ስልጠና ሲጀመርና ከእሱ ጋር ተያይዞ ነው የሰማው። እኔ የሙስሊሞች ጉዳይ መጽሔት ውስጥ ከዩሱፍ ጌታቸው እንደዚሁም ይስሐቅ እሸቱ፣ ሰለሞን ከበደ፣ አክመል ነጋሽን፣ ያው አልመጣም አክመል፣ አብረን አንድ team ውስጥ ነበርንና document ኡ በእጄ ሲገባ መጀመሪያ የተወያየነው አንድ ላይ ሆነን ነው፣ ገና ወደ ህዝቡ ሳይወጣ ማለት። እንግዲህ ጊዜውንም አስታውሳለሁ። መጋቢት 23 አካባቢ 2003 ማለት ከ5 ወራት በፊት ማለት ነው። እንዲህ አይነት ነገር አለ፣ እሱ ያንብቡት ብዬ ሰጠዋቸው። ልክ ለእነሱ እንደሰጠሁትም ለሌሎች ወደ 50 የሚሆኑ ዱዓቶች፣ አሊሞችና ተጽዕኖ ይፈጥራሉ ለምላቸው ሰዎች ሰጠዋቸው። ብዙ ሰው ያ ነገር እውነት ይመጣል ብሎም ስላላሰበ ቦታም አልሰጠም። በኋላ ላይ ለብዙ ሰው ሰጠንና እኛ እንደ ሙስሊሞች ጉዳይ team ይሄ በላ አደገኛ ሁኔታ ሙስሊሙ ማህበረሰብ ላይ ስለሚፈጥር ሰውን ቀድመን ማንቃት አለብን፣ ለዚህ ስራ ማዘጋጀት አለብን ብለን አብረን ስንንቀሳቀስም አብሮኝ የነበረው ይስሐቅ ማለት በዛ ሂደት ውስጥ በተከታታይ የመጅሊስ ችግሮችን በስፋት በሙስሊሞች ጉዳይ መጽሔት ላይ እየጻፈ እንደው አንድ የማስታውሳት ቀን አለች። አምስት ሆነን ቁጭ ብለን ዱዓ አደረግን። በኢትዮጵያ ሙስሊሞች ላይ እየመጣ ያለውን ነገር ብዙ ሰው ተዘናግቷል። ለዚህ ለውጥ ለሚመጣው ትግል አላህ አብሮ እንዲያቆመን አብረን እንድንታገል የለውጡም የመፍትሄውም አካል እንድንሆን ብለን ቢሮአችን ከሊፋ ህንፃ ነበረች። እዛ ውስጥ ብለን ዱዓ አደረግን እና በዛ ሂደት ስራዎቹን ጀመር። በሙስሊሞች ጉዳይ መጽሔት ላይ መጽሔቱንም ለማቋቋም ሀሳቡን የሚያነሳው እኔ ነኝ። ሄጄ ስጠይቃቸው አቅሙ ብቃቱም አላቸው ብዬም ስላመንኩ ነው። በመልካም ፍቃድ የሙስሊሞች ጉዳይ መጽሔትን የምታውቁ ሰዎች እዛ ውስጥ የነበረ ጸሐፊ ተከፍሎት የሚሰራ ሰው አልነበረም። ሌላ ብለን ይሰራ። እንደውም ይስሐቅ እሸቱ ሲዲ በማውጣት በትርጉም ስራዎች ገንዘብ እናገኛለን። እችኛው ግን ምንም አናገኝባት፣ ለአላህ መጠጊያ የምትሆነን አይነት ሀሳቦች ነበሩ። መጨረሻ ላይ ከሀገር መውጣት ጉዳይ ሲመጣ ያው እያንዳንዱን መረጃ እንከታተል ነበር። መንግስት አቅጣጫ ያለው እንደምንታሰር ሊያስሩንም እየሄዱም እንደሆነ መረጃው ነበር። የመጨረሻው ቀን ሐምሌ 12 ቀን 2004 ማለት ነው። የመያዣ ትዕዛዝ ሲወጣ የመያዣ ትዕዛዝ የወጣባት የእጅ ጽሑፉ ወረቀቱ ራሱ ኮፒ ሆና ደረሰች። ያን ጊዜ ተነጋገርንና የምትወጡ ሰዎች መውጣት አለባችሁ፣ የምንታሰር ሰዎች ለመታሰር ተዘጋጅተናል ተባባልን። እነ ይስሐቅ እሸቱ እንደኛ ፊት ለፊት ስላልወጡ ብዙ ሰው ምን አይነት ሚና ነበራቸውን አያውቅም። መናገርም ስላለብኝ ከሀገር እነሱን ለማስወጣት በዛ አጣብቂኝ ውስጥ ችግር ነው። ስለዚህ ውጭ የነበሩ ወንድሞች ጋር ደውዬ ግዴታችሁ ነው፣ በማንኛውም መንገድ እነዚህ ልጆችን ማስወጣት የእናንተ ግዴታ ነው። ምክንያቱም እስከ ዛሬ ብዙ ስራ ሰርተዋል። ሁላችንም መታሰርም ስለሌለብን ስራችንም ትግሉን ቀጣይ ስለሆነ ግዴታ ነው ብዬ ከሀገር ውጭ ያሉ የተወሰኑ ወንድሞች ጋር ደውዬ አማና ብዬ ባልኩ እኔ በማግስቱ ነው የታሰርኩት። ይህም በተነጋገር ሼክ መሐመድ ዘይንም በተመሳሳይ መልኩ ትግሉ በጀመረ ጊዜ ዑለሞች እየተገናኙ ይሄ ጉዳይ ምን ይደረግ በሚል ውይይቶች ነበሩ። በዛ ውይይትም ላይ በተለያየ ቦታዎች በመገናኘት ምን ይደረግ ጉዳዩ የሚለው ውይይትም ላይ አንዱ ተሳታፊና ሀሳብ ሰጪ የነበሩ አሊም ናቸው። በተመሳሳይ መልኩ ብዙ ሰዎች ሼክ እድሪስንም ጨምሮ በነበረው የሙስሊሙ ማህበረሰብ የመብት ትግል ውስጥ ሁሉም የሚችለውን ወርውሯል። በተለያየ አቅጣጫ ዱዓም በትግልም በማስተባበር በየአካባቢው በየሰፈሩ በያለበት ሁኔታ አቅሙ በፈቀደበት መንገድ ሁሉ አስተዋጽኦ አድርጓል። እነዚህ ነገሮች እንዳሉ ሆነው ዛሬ ደግሞ እንኳን ደህና መጣችሁ ስንላቸው ያለፉት ዓመታት ሁላችንም የአቅማችንን ያህል አስተዋጽኦ አበርክተን ዛሬ ላለው የሆነች ጠብ የምትል ነገር ለማድረግ ጥረት አድርገናል። አላህ ስብሓነሁ ወተዓላ የአቅማችንን ያህል የሰራናቸውን መልካም ስራዎች እንዲቀበለን እየጠየቁት ሌሎች በተመሳሳይ መንገድ ተሰደውና በተመሳሳይ መልኩ በተለያየ ቦታ ያሉ እህትና ወንድሞች በተለይ ደግሞ በትግሉና ከትግሉ ጋር ተያይዘው የሸሹ ሰዎች ወደ ሀገር እንዲመለሱ አስፈላጊ ነው ብለንም ስለምናምን ወቅቱም ምንም አይነት ችግርም አለን ብለንም ስለማናምን መምጣት አለባቸው የሚለውን መልእክቴን አስተላልፋለሁ። በመጨረሻ ላይ ጉዳይ ላይ መለስ ልበልና አሁን እንደ ኮሚቴ የተሰጠን ስራ ላይ አንዳንድ ነጥቦችን እዚህ ላላችሁ ብቻ ሳይሆን በተለያየ መንገድ ለሚሰሙንም ሰዎች የተወሰኑ ነጥቦችን ለማስተላለፍ ሞክራለሁ። እንደ ኮሚቴ 9 ሆነን እየሰራን ባለነው ሂደት ውስጥ የኢትዮጵያ ሙስሊሞች የተቋማዊ ለውጥ ሂደት ላይ እየተሰሩ ያሉ ሂደቶች አሉ። በእነዚህ አማካኝነት በዚህ ጉዳይ ላይ ውጤታማ ስራ ለመስራት እንደ ኮሚቴ ንዑስ ኮሚቴዎችን ለማዋቀር የተለያዩ ስራዎች እየተሰሩ ነው። ከነዚህ መሀል አንዱና ምናልባትም በሚቀጥሉት 2 እና 3 ሳምንታት ውስጥ በመጅሊስ ጉዳይ ላይ አወቃቀሩን አስመልክቶ በአፍ አንቀበልም። ውይይት የሚመለከታቸው ሰዎች ጋር ውይይት ሊኖር ይችላል። ሀሳብ አለን የምትሉ የትም ቦታ ያላችሁ ሀገር ውስጥም ከሀገር ውጭም የኮሚቴው የፌስቡክ አድራሻ እንደዚሁም ኢሜል አድራሻ ቢሮውም ድረስ በመሄድ ቢሮው ሁዳ መስጂድ አጠገብ ኤስ ሳራ ህንፃ 6ኛ ፎቅ የመጨረሻው ነው። ምናልባት ጊዜ እንኳን ካጣችሁ ድንገት በዝግ ሰዓትም ቢሆን ከስር ማስገባት ትችላላችሁ። ቢሮ in case ከስራ ሰዓት ውጭ ዝግ ከሆነ ያሏቸውን አስተያየቶች እንፈልጋለን። Sub ኮሚቴው አስፈላጊ የሆኑ ዶክመንቶችን ሁሉ በማሰባሰብ መነሻ የሚሆን ለውይይት የሚቀርብ እና ማህበረሰቡ በሁሉም አቅጣጫ በተለይ ሀሳብ ሊሰጡ ይችላሉ የሚባሉ ሰዎች ሁሉ ሀሳብ እንዲሰጡበት፣ እንድንወያይበትና የተሻለ draft አዘጋጅቶ ወደ ተሻለ ደረጃ ለመሄድ እየተሰራ መሆኑን በማወቅ በተለያየ ምክንያት በተለያየ ሁኔታ ሀሳብ ያላችሁ ጻፍ ጻፍ አድርጉና በዚህ መልኩ አድርሱን። ብዙ ሰው በአፍ ማውራት ይፈልጋል። በአፍ ሁሉንም ሰው ቁጭ ብሎ ሰምቶ ወደ ጽሁፍ ቀይሮ ማደራጀት ስለሚቸግር ዞሮ ዞሮ ገና ሂደቶች አሉ። ግን መፍጠን ስላለብን የህብረተሰቡም አጣዳፊና አፋጣኝ ጥያቄዎች ሆነው በየአቅጣጫው ምን ደረሳቸው እየተባለ ስለሆነ በዚህ 2 ሳምንት ውስጥ ኦንላይን ያላችሁ የፌስቡክ አክቲቪስቶችም ሌሎች ሚዲያ ላይ ያላችሁ ማህበረሰባችን ምንድን ነው የሚፈልገው የሚል ላይ የውይይት መድረኮችን ብትፈጥሩና ሀሳቦች ወደዛ ሆነው፣ በእርግጥ ሁሉም ሰው ሀሳብ መስጠት ሊቸገር ይችላል። ሀሳብ ያላቸው ሰዎች በዚህ 2 እና 3 ሳምንት ውስጥ የመነሻው draft መነሻ ረቂቅ ሊቀርብ ስለሆነ በዚህ 2-3 ሳምንት ውስጥ ጊዜ ሰጥተናቸዋል። በምትችሉት መድረክ ሁሉ ይህ ላይ ሀሳብ ካላችሁ አቅርቡልን። ከዛ በኋላ የሚኖረው ውይይቶች በቀረበው ረቂቅ ላይ ነው የሚሆነውና ይህን ግምት ውስጥ ክተቱ። አመሰግናለሁ። መሻይኮቻችን እንደዚሁም ወንድማችን ይስሐቅ እሸቱ እንኳን አላህ በሰላም አመጣችሁ። ሰላም አለይኩም ወረሕመቱላሂ ወበረካቱ።